እንዴት ናችሁ? እንዴት ናችሁ? የሆነ ቁም ነገር አለ። Please፣ የሰው ህይወት ነው። ከዚህ ቪዲዮ በኋላ እዩት። እንዴት ናችሁ? እንዴት ናችሁ? የሆነ ቁም ነገር አለ። Please፣ የሰው ህይወት ነው። ከዚህ ቪዲዮ በኋላ እዩት።
ሰላም ሀገር ውስጥም ከሀገር ውጭም ያላችሁ ውድ ኢትዮጵያውያንና ኤርትራውያን፣ ያው ሁላችሁም የምታውቁኝና የምታስታውሱኝ ከዛሬ 8 ዓመት በፊት ሁለቱ ኩላሊቶቼ ከጥቅም ውጭ በሆኑበት ሰዓት ነፍሱን ይማረውና በአርቲስት ፍቃዱ ተክለማርያም ነው ሁላችሁም የምታውቁኝ። እንግዲህ በእናንተ ደጋግ ኢትዮጵያውያንና ኤርትራውያን ከ8 ዓመት የ dialysis ቆይታ በኋላ ንቅለ ተከሌ ቱርክ ሀገር ለማድረግ እዚህ እንደመጣሁ ሁላችሁም ታውቃላችሁ። ንቅለ ተከላውም እንግዲህ በተሳካ ሁኔታ ተደርጎልኛል። ነገር ግን ስኳር፣ ግፊት እንዲሁም በ dialysis ኡ ምክንያት እንግዲህ ልቤ ላይ ችግር እንዳለ ማወቅ ችያለሁ። የተሰራልኝ surgery እንግዲህ ማገገም ወይንም ደግሞ መድረቅ አልቻለም። ምክንያቱም ደግሞ በስኳሩ ምክንያት ኢንፌክሽን ወይንም መግል ይዞብኝ በጣም ከባድ ሁኔታ ውስጥ ነው ያለሁት። እዚሁ ቱርክ ሀገር ላይ በጣም በከባድ ሁኔታ እያሳለፍኩ እገኛለሁ። እናንተ ባገዛችሁኝ የገንዘብ ድጋፍ እንግዲህ ክትትሌን ሳደርግ ቆይቻለሁ። አሁን ላይ ግን መግሌን እንኳን ለማጸዳት ወይንም ክትትሌን ለመቀጠል ሐኪም ቤትም ሄጄ አላቅም። ምክንያቱም በገንዘብ ምክንያት እጥረት እንግዲህ ያንን ማድረግ አቅቶኛል። እንዲሁም ፊቴ አብጦ የምታዩት እንግዲህ መድኃኒት የታዘዘልኝን መውሰድ ስላቋረጥኩኝም ጭምር ነው። መብላት እስኪያቅተኝ ድረስ በጣም በከባድ ሁኔታ ውስጥ ነው ያለሁትና እባካችሁ እናንተ ደጋግ ኢትዮጵያውያን እና ኤርትራውያን አሁንም እንደ ሁልጊዜው ድጋፋችሁ አይለይ ለማለት ነው ዛሬ የመጣሁት። የቻላችሁትን በአቅማችሁ አግዙ ለማለት ፈልጋለሁ። አመሰግናለሁ።
እንግዲህ የሜሉዬ ታሪክ እንደሰማችሁት ነው። ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ምክንያቱም ደግሞ ብዙ ኢትዮጵያውያን፣ ኤርትራውያን በሀገር ውስጥም በውጭም ያላችሁ እገዛችሁን አርጋችሁላት ነው ሜሉ ዛሬ ቱርክ ሀገር ንቅለ ተከላዋን ያደረገችው። ከዛ በኋላ ግን እንግዲህ አሁን ባሉባት የተለያዩ ተደራራቢ ችግሮች ምክንያት ታክማ ወደ ሀገሯ መመለስ አልቻለችም። ስለዚህ አንድ የጀመርነውን መንገድ እንድናስጨርሳት ነው እኛ ዛሬ እዚህ ቁጭ ብለን ለሜሉዬ ገቢ ማሰባሰቢያ እያደረግን ያለ ነው። ስለዚህ ሁላችሁንም በእግዚአብሔር ስም እንጠይቃለን። ሜሉ እጅግ በጣም የሚያምር የ2 ዓመት ሕፃን ልጅ አላት። ከህመሙ፣ ከቁስሉ፣ ከመራቡ እንዲሁም ደግሞ በአግባቡ ካለመታከሟ ብቻ አይደለም የልጇም ናፍቆት በጣም የበለጠ እያሰቃያት ነው ያለው እና ከዚህ በፊት የጣርነው የለፋነው ሁሉ ነገር ገደል እንዳይገባ በዚች አሁን በቀራት 1.6 ሚሊዮን ብር ነው የተጠየቀው እና ኢንፌክሽኑን ለማከም እንዲሁም ደግሞ ልቧ ላይ የቋጠረውን ውሃ ለማከም የተጠየቀው። ስለዚህ ሁላችንም ተረባርበን እንድናግዛት፣ በሰላም ታክማ ወደ ሀገሯ እንድትመለስ፣ እንዲሁም ደግሞ ሜሉዬ አሁን ኩላሊት የተሰጣት ከታናሽ እህቷ ነው። ታናሽ እህቷ ምን ያክል ከእሷ ጋር እንደለፋች፣ እንክብካቤ የሚያስፈልጋታል፣ አብረው ነው ያሉት እና ሐኪሞቹ በተደጋጋሚ ጊዜ እያስጠነቀቋት ይገኛሉ። ኢንፌክሽኑ ቶሎ ካልዳነ ወደ ከፋ ጉዳት ነው የሚዳርጋት ተብሏል እና እስከ ዛሬ ያገዝናት የተረባረብን ሁላችን ልፋታችን ከንቱ እንዳይቀር አሁንም እንድናግዛት ጥሪያችንን እናስተላልፋለን።